ጤና ይስጥልን እንደምን ዋላችሁ ውድ አድማጮቻችን፣ ይህ ጃን ተከል ሚዲያ ነው። ዛሬም እንዲሁ እንደተለመደው አንድ ፕሮግራም ይዤላችሁ ቀርቤያለሁ። ፕሮግራማችን የሚያተኩረው ትናንት ሚያዝያ 5 2012 ዓመተ ምህረት አይከል አካባቢ ከፍተኛ የሆነ የተኩስ ድምጽ ሲሰማ እንደነበርና ግጭት እንደተፈጠረ ጥር ያለ ፕሮግራም አዘጋጅተን ነበር። በዛ ፕሮግራም ለዛሬም አንዳንድ የተጣሩ መረጃዎችን ይዘን እንቀርባለን ብለን ነበር። እንግዲህ ትናንት 24 ሰዓት አልፏል። እስካሁን ድረስ ግን ከተማው በከባድ መሳሪያና ከፍተኛ በሆነ የጦር መሳሪያ እየተደበደበ እንዳለ ነው የሚነገረው። ዛሬ ሙሉ ቀኑን ሰው አልተንቀሳቀሰም። አጠቃላይ ከፍተኛ የሆነ ኪሳራ እየደረሰ እንደዋለ ነው የሚነገረውና ይህን ግጭት ከአሁን በፊት የዛ ክልል መንግስት እንዲነሳ ይፈልጋል። የሚፈልገው ደግሞ በተደጋጋሚ የህወሓት ወይም የጁንታ ርዝራዥ እያለ ስም ያጠፋ ነበር። ያን መሰረት አድርጎ ምቹ ጊዜ ሲጠብቅ እንደነበር አሁን እንግዲህ በተፈጠረው አጋጣሚ ከፍተኛ ጦርነት ተከፍቶ ብዙ ህዝብ እያለቀ እንደሆነ ነው። እንዲሁ ከተማዋም እየወደመች እንደሆነ ነው እንግዲህ ከቦታው የሚወጡ መረጃዎች የሚያመላክቱት። ለምንድን ነው እንግዲህ የክልሉ መንግስት ያን አካባቢ ማተራመስ የፈለገው የሚለውን ስንመለከት በተደጋጋሚ እንደምናቀርበው ወይም እንደምንለው የዛም ብሔረሰብ ወይም የቅማንትን ብሔረሰብ የማንነትና የራስ አስተዳደር ጥያቄ ላለመመለስ ካለው እብሪት አንጻር የግድ በጉልበት ወይም በኃይል ያን አካባቢ ደፍቆ ለመያዝና ለማስቀረት ይፈልግ ነበር። ከአሁን በፊት ገለልተኛ ሆኖ መከላከያ ኃይል ጉዳዩ እንግዲህ በሁለቱ መካከል በክልሉ መንግስት ኃይልና እንዲሁ በዛ በአርሶ አደሩ መካከል ሲፈጠር የነበረውን ግጭት መከላከያ ሰራዊት ጣልቃ እየገባ ያስቆመው ነበር። እንግዲህ መከላከያን እጅ ጠምዘው ሙሉ የሆነ ጦርነት እንዲገባ ይፈልጉ እንደነበር ይነገራል። የተሳካ ይመስላል። አሁን መከላከያም የሚሳተፍበት በከባድ መሳሪያም የተደገፈ ጦርነት እየተካሄደ እንደሆነ ነው እየተነገረ ያለውና እንግዲህ 24 ሰዓት አልፎታል። በቀጥታ እስካሁንም ድረስ ከተማው በከፍተኛ ጦር መሳሪያ እየተደበደበ እንደሆነ ነው የሚነገረው። ይሄን ምክንያት በማድረግ ከናካቴው የዛን አካባቢ እየተነሳ ያለን ጥያቄ ለመደፈቅ የመከላከያን እጅ ተጠቅሞ እንዲሁም የፌዴራል መንግስትም ለማሳመን እንዲህ አይነት ምቹ አጋጣሚዎችን ለመጠቀም ይፈልግ ነበር። አሁን የተሳካለት ይመስላል። እንግዲህ ጉዳዩን ወዳልሆነ ብጥብጥ በመቀየር ከፍተኛ የሆነ ጦርነት እየተካሄደ ነው። በዚህ ጦርነትም ሙሉ መከላከያም እየተሳተፈበት እንደሆነ ነው የሚነገረው። እንግዲህ መከላከያ ለሀገሪቱ ገለልተኛ በሆነ መልኩ ምናልባት ሕግ ያስከብር ነበር እንጂ በህዝብ ላይ እንዲህ አይነት የጭካኔ ተግባር ወይም ከተማን በማፈራረስ ተግባር እንዲህ አይነት ሚና ይወጣል ተብሎ አይታሰብም ነበር። ግን አሁን ሙሉ የሆነ እንቅስቃሴ እየተደረገ ነው። ከአሁን በፊት ተደጋጋሚ ግጭቶች ሲከሰቱ መከላከያ እየገባ ጉዳዩን ያበርደው ነበር። ዛሬ ግን ማን ገብቶ እንደሚያበርደው የሚጠበቅ ነገር የለም። ምክንያቱም ራሱ መከላከያም በጉዳዩ ላይ እየተሳተፈ ያለበት ሁኔታ እንዳለ ነው የሚነገረው። አጠቃላይ እንግዲህ ያ መስመር ያው ቅድም በተደጋጋሚ እንደምንለው ከ4 ሰዓት በላይ እንዳለው መስመሩ ዝግ ነው። ያ መስመር የኢትዮ ሱዳን መስመር ነው። ከፍተኛ የንግድ እንቅስቃሴ የሚሄድበት መስመር ነው። ግን ዛሬም መስመሩ ተዘግቶ አጠቃላይ መብራትም ጠፍቶ ያው እጅግ በጣም ከፍተኛ የሆነ አሰቃቂ ጦርነት በከተማው ላይ እየተካሄደ ውሏል። በእርግጥ አሁንም ከ4 ሰዓት በኋላም ቢሆን ብቁ መረጃ ለማግኘት የሰው እንቅስቃሴ የለም፣ እንዳለ እንዳደረ እንደዋለ ነው ጦርነቱ እየተካሄደ ያለው የሚል መረጃ ነው ከቦታው የደረሰን። እንግዲህ በሚቀጥለው እንግዲህ ምን ይሆናል፣ ያሳኩትን ወይም ያሰቡትን እቅድ የመከላከያ ኃይልን እጅ በመጠምዘዝ ያን አካባቢ ማስመታት ይፈልጉ እንደነበር ይነገራል። እሱ የተሳካላቸው ይመስላል። እንግዲህ ጥር ባለ መልኩ እዛ አካባቢ ያለውን ሁኔታ የሚያስረዳን አንድ በስልክ ያነጋገር ነው ከሌለ እሱን ታዳምጡ ዘንድ በአክብሮት እንጋብዛለን። Hello hello፣ ጤና ይስጥልን።
አቤት።
Hello፣ ጤና ይስጥልን።
አብረሽ እንዴት ቆየህ?
አለን። የምደውለው ጃን ተከል ሚዲያ ነው።
አቤት።
እስኪ ዛሬ ያለው ሁኔታ እሱ አካባቢ ግጭት እንዳለ እየተነገረ ነውና በምን ምክንያት ነው የተነሳው?
አዎ።
እንዴት ነው የተነሳው? ለምንድን ነው አሁን ያለበት ሁኔታ ምንድን ነው? እስኪ ንጥር አድርገህ ንገረን።
ዞሮ ዞሮ ማን ጀመረው እንዴት ተነሳ የሚለውን ነገር አሁን በሰዓት ላይ ለማጣራት ከባድ ነው። እኛም በሁላችን በጊዜ ተደብቀን ስንሰማው የሚያስመስል ነው። የተኳኮሱት በጣም ከባድ ከባድ መሳሪያ ናቸው። ቤትን እየመታ ሰው እየወጣ እየተፈናቀለ ነው ያለው። አሁን አጋጣሚ ወደ 3 ከሰው ተመልሷል እንጂ ሌላው አካባቢ እየለቀቀ ነው የሚል ነው ያለው። አሁን ማጣራት አይቻልም፣ መውጣት መግባት ስለማይቻል ያው እንዲሁ ከእናንተም ብዙ እንዳንሻለን ብለህ ደብቀህ ነው ታዳምጡ ብዬ ነው።
ዛሬ ሙሉ ቀኑን እንቅስቃሴ አልነበረም ከተማው ማለት ነው።
እንዲያ ነው። ሙሉውን ቀን ዛሬ እንደዚህ ነው። ከትናንት ምሽት ጀምሮ ያለው ጦርነት እንደዚህ መልኩ ነው ያለው። ታስሩ የተጎዱ የሞቱ ምን ያህል እንደሆኑ የሚሆኑ ቁጥሩን በውል ማወቅ አይቻልም። የተኮሰ ጥይት ግን ስንሰማው እንደዚህ ሰው የሚተርፍ አይመስልም።
መነሻው ምንድነው? መነሻ ምክንያቱ ለዚህ እንዲበቃ ያደረገው ነገር ለዛውም ከተማ ላይ
እንግዲህ መነሻ ምክንያቱም ባይታወቅም መነሻው ዋናው ትልቁ ምክንያቱ የተደራጀ በአንድ ደርሶ ይሆን ተብሎ በአጋጣሚ የተፈጠረ ነው ብትለው አትችልም። በመንግስት በኩል ተቀነባብሮ የተደረገ ነው የሚመስል። ከዛ በፊት የሚያስመስሉ ነገሮች ከዛ በፊት አስቀድሞ መብራቶች ይጠፉ ነበረ በተደጋጋሚ። አሁን ሰው ራሱ ስልክ ተደዋውሎ ማግኘት አይቻልም። እነዛ 2-3 ቀን በተደጋጋሚ ጠፉ። ከዛም በኋላ ከክልል ተነስተው መጥተው ትናንትና ወደዚህ ሰብስበው ውለዋል የክልል አመራሮች። እነሱ ሳይወጡ እዛው ላይ ጦርነት ያስጀመሩት እና በመንግስት የተቀነባበረ ነው የሚመስለው እንጂ ድንገት የመጣ አይመስልም።
ማለት መጀመሪያ እነሱ መጥተው ያነሱት ርዕስስ ምንድነው? ምን ይደረግ የሚል ነው? ማንን ነው የሰበሰቡት?
ከሱ ላይ በመረጃውን በደንብ ማወቅ አልቻልኩም። መጥተው የጸጥታ አካላቶችን መከላከያ፣ ልዩ ኃይል እና ጸረ ሽምቅ ፖሊስም ምናምን እንደሰበሰቡ ነው ያለኝ መረጃ ማውቀው። እንዲያ ካደረጉ በኋላ ደግሞ በዚህ አካባቢ ተወላጅ የሆኑ ጸረ ሽምቆችን እና አመራሮችን እነሱን ደግሞ ካላቸው ከስልጣናቸውን እናስወግዳለን እናስራለን የሚል የሚወራ ወሬ አለ። ያለ ነው ያለው።
ምን ብለው ነው ማለት እነሱ የችግሩ ተባባሪ ናቸው የሚል ጥርጣሬ ኖሯቸዋል ማለት ነው።
እዚህ አካባቢ በተደጋጋሚ አንድ ቀን ብረት ግቡ፣ አንድ ቀን አትግቡ እየተባሉ እየተወዛገቡ ሰው እንዲረብሹ መንግስት ሆን ብሎ በስማቸው ላይ ሌባ የሚል ታርጋ ለጥፎ የሚያሳዳቸው ልጆች አሉ።
እሺ።
እነሱን ልጆች ለመያዝ ጸረ ሽምቁና ፖሊሱ የዚህ አካባቢ ጸረ ሽምቆች ከስልጣናቸውን መልቀቅ አለባቸው፣ መታሰር አለባቸው የሚል ውሳኔ እንደወሰኑ ነው ያለው መረጃ። ክልል ላይ ግን በተደጋጋሚ እንግዲህ አመራሮችን እና የቅማንት ኮሚቴዎችን መያዝ አለብን የሚል ውሳኔ እንደወሰኑ መረጃው ይናፈሳል።
ምን አደረገ ብለው ነው ግን ይሄን ዘመቻ ሊያዘምቱ የቻሉት ሊያስሩ? ማለት እንግዲህ ቅዴፓ እንደምናውቀው በህጋዊ መልኩ በምርጫ ቦርድ የተመዘገበ ፓርቲ ነው። እንደገና ኮሚቴውም ቢሆን በፌዴሬሽን ምክር ቤት እውቅና ያለው ኮሚቴ ነው። ምን አደረገ ብለው ነው ግን በዚህ ላይ እንዲህ አይነት እናስራለን አይነት አዋጅ ሲያውጁ የሰነበቱት?
ዞሮ ዞሮ የአማራ ክልል መንግስት አሁንም ብልጽግና የሚባለው እየደገፈው እንኳን ድሮም እንኳን በዚህ አካባቢ ያለን ቅማንት ለማጥፋት ካሴረ ከተናገረ ኑሯል። አሁን ደግሞ በአንዳንድ መከላከያውን
መከላከያው እስካሁን ድረስ ሲፈጠሩ ለነበሩ ነገሮች ሁሉ መቼም ገለልተኛ መስሎም ሆኖም ጉዳዩን ሲያበርደው ነበር።
አቤት
አሁን ማን ነው ጉዳዩን ያበርደዋል ተብሎ ይታሰባል? እንግዲህ መከላከያ በሙሉ እየተሳተፈበት ከሆነ
በደንብ እየታሰበ ነው። የሚተኮሰው የመከላከያ ነገር
ማለት እንግዲህ እንትኑ ጉዳዩ እንደዛ ስብሰባ ሲያደርጉ ስብሰባ አድርገው ውለው መጨረሻ እንደለቀቁ ነው እንግዲህ ችግር የተከሰተውና ማን ነው ችግሩን መጀመሪያ የጀመረው ተብሎ ይታሰባል?
ከሱ ላይ የተጣራ መረጃ ራሱ መጀመሪያ የተመቱት ንጹህ ዜጎች ናቸው። የመብራት substation ሰራተኞች ናቸው። እነሱን የመታቸው ልዩ ኃይል ነው የተባለ የሚወራው። በጎን ደግሞ እሱ ልዩ ኃይል መጥተው እኛ ሽፍታዎች መቷቸው በሚል ሰበብ ነው ያናሱት የሚባለው።
ውድ አድማጮቻችን እንግዲህ ጥር ባለ መልኩ ከቃለ መጠይቁም እንደተረዳችሁት ያለው ሁኔታ እጅግ አሳሳቢና አሳፋሪ ነው። ያው ቃላት ሊገልጸው የሚችል ሁኔታ ላይ የተፈጠረ ያለው እንግዲህ ነገ እስኪ ደግሞ ምን ሆኖ እንደሚያድርና ደግሞ አሁንም የሆነ ታምር ተፈጥሮ አካባቢውን አሁንም ወደ ነበረበት የሚመልስበት ነገር እንዲፈጠር እየተመኘን የዛሬውን ፕሮግራማችን በዚሁ እናጠናቅቃለን።